ማፈሪያዎች፣ በእውነት ማፈሪያዎች። ደረሰ ላቀው የምትባል ማፈሪያ አይነ በቃ አሳፈርከን። ቀማኛ ነው፣ ቀማኛ ነው። ዘይት የሚሸጥ፣ ጨው የሚሸጥ፣ ጨውን ወጥ ውስጥ አድርጋችሁ ስትበሉት በሽታ ይጠረጋል ብሎ እንትን የሚያደርግ ወንጀለኛ ነው፣ ወንጀለኛ ነው። እና ይህንን ሰው እንግዲህ እኔ በምን ሞራል ይህን ሰው ተሸክማችሁ እየሄዳችሁ በምን ሞራል የኢትዮጵያ ወንጌላውያን ህብረት council እንደምትሆኑ አይገባኝም። እንግዲህ እኔ ጥያቄው ነው፣ ጥያቄ አነሳለሁ። በየትኛውም አካል ያለብኝን ጥያቄ ሁልጊዜም አነሳለሁ። እንደዚህ አይነት ነገሮች ሲሆኑ መቼም ይሄ በቀላሉ የምናልፈው አይደለም። ወንጌል ነው። ወንጌል አይሸቀጥበትም ወገኖች። የማንም ሌባና ወንበዴ ተነስቶ የሚያግማማውም አይደለም፣ አይደለም። ስለዚህ እኔ በጣም concerned ነኝ። ይሄንን concern ኤን ደግሞ share አደርጋለሁኝ። እኔም ይሄንን ከኔ ጋር ይሄንን የሚጋራ ሰው ካለ፣ አሁን በተለይ እዚህ ሚዲያ ላይ የሆነ ያለውን ነገር የሚያይና ለወንጌል መናገር እንዴት ጠር እየሆኑብን እንደሆነ የሚያይ ሰው ይሄንን ነገር ከኔ ጋር ሆኖ ተባብሮ እንትን ሊያደርግ ይችላል። በነገራችን ላይ እግዚአብሔር ከዚህ በላይ ያመጣ። እነዚህ ምንድን የሚባሉት council የሚባሉት በመተኛታቸው የተነሳ እግዚአብሔር ይህንን አንድ ሚዲያ ዝም ብሎ የዓለም ሚዲያን መጠቀሚያ አድርጓል። እኛ ስራችንን መስራት ስላልቻለን ማለት ነው። Okay፣ እኛ ስራችንን መስራት ስላልቻለን አይሸጥም፣ ነውር ነው። ጨው እዛው ወጥ ውስጥ ጨምርበት። Okay፣ አይሸጥም፣ ነውር ነው። የትኛውም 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 ሐዋርያ መጽሐፍ ቅዱስ ላይ የምንመለከታቸው አንዳቸውም intention እንኳን በሕይወታቸው ውስጥ አልነበረም። ነውረኞች ናቸው። ይህንን የምትደግፉም ይህንን የምታደርጉ፣ በነገራችን ላይ እኔ ግን አሁን እዛ ያላችሁ ሰዎች፣ እዛ የምትሄዱ፣ ይሄ ሰውዬ ጋር የምትሄዱ ሰዎች ከዚህ በኋላ ትሄዳላችሁ? እንዲሁ ጥያቄ ልጠይቅ እስቲ። እስቲ ካላችሁ አለሁ፣ አዎ እኔ እሄዳለሁ ከዚህ በኋላ በሉኝ እስቲ። ታች ያላችሁ የወንጌል አማኞች ነው ያልኩት። አሁን ከዚህ በኋላ እዚህ ሰውዬ ጋር አቅም ኖሯችሁ ራሱ ትሄዳላችሁ? ሁለት አፍ የሚናገር ሰውዬ አንዱ ጋር እኔ በጭራሽ አይሸጥም ጸጋ ደግሞ እኮ እንትኑ ራሱ እስከሚያሳየው ድረስ አውጥቶ የገዛውን ዘይትና ምንድነው ጨውና ቲሸርት የገዛውን እስከሚያሳየው ድረስ በቃ እንዲህ ብሎ ጸጋ አይሸጥም እንትን አይሸጥም ይላል። አውጥቶ እስከሚያሳየው፣ ትናንት ሄጄ ነበር ገዝቼ እኮ መጥቻለሁ ብሎ እስከሚለው ድረስ። ከዛ ደግሞ ወዲያው ምን አለ? እኔ sales person አይደለሁም። ገቢውን sales፣ ለዛውም ምንድን ነው የሚሸጡ sales person ኦች የሚለው? 10 ጊዜ ምንድነው sales person ኦች፣ sales person ኦች ይላል። Sales person ኦች ምን ያደርጉልሃል አንተ church ውስጥ? ማፈሪያ ነውረኞች፣ እግዚአብሔር ይገስጻችሁ። በእውነት ሰርተህ አትበላ። እኛ እኮ አፈር በልተን ነው የምንኖረው። እዚህ በውጭ ሀገር እንኳን ገንዘብ እየሸመጠጠን አይደለም። ቀን ከሌሊት ሰርተን ነው የምንኖረው። ማፈሪያዎች፣ በተለይ በተለይ እዚህ የተሰገሰጋችሁ ይሄ የተቀቡ ምናምን ብሎ ደግሞ ምንም የተቀባ ምናምን የሚባል ነገር የለም። አንድ የተቀባለ ኢየሱስ ክርስቶስ ነው። እሱ መጽሐፉ የሚያውቀው የተቀባ አንድ ነው። የተቀቡ የእግዚአብሔር ሰዎች ብቻውን እኮ ነው ያለው። ብቻውን የሚነግድበት ሱቅ ውስጥ ሆኖ ግን የተቀቡ የእግዚአብሔር ሰዎች ይላል። ምን ትቀባለህ? ምን አንተ ምን ትቀባ? አዎ ተቀብተሃል፣ ከሰይጣን ተቀብተሃል። ይኸው የምታደርገውን እያየን ነው። የምታደርገው ሌብነትና ንግድ ስለሆነ ደረሰ ላቀው የምትባል ሰው፣ okay፣ ደረሰ ላቀው የምትባል የአጋንንት እንትን ይኸው የምታደርገው ነገር እየታየ ነው። መሰደቢያ፣ ወንጌል ለመስራት እንኳን አቅም እስከሚያጥረን ድረስ። አልሸጥኩም ባለበት አፉ እዛው ሲይዘው የሚናገረውን ነገር አጥቶ ደግሞ 10 ጊዜ በቃ ደግሞ የሌባ አይነ ደረቅ አንዴ አልሸጥኩም ይላል። ሲያዝ sales person ኦቼ ናቸው ይላል። ሲያዝ ደግሞ አይ ምናምን የሆነች ነገር ይላል። የማይቀባጥረው ነገር እንኳን የለም። ስለዚህ ትልቁ መልእክቴ ምንድን ነው? እኔ አለኝ መልእክት ወገኖቼ አሁን እዚሁ ያላችሁ በሙሉ፣ ቢያንስ አሁን እዚህ ያላችሁ በሙሉ ይህንን ነገር እኔ አሁን ከወጣሁ በኋላ ወዲያው ተመልሳችሁ መታችሁ share ለጥፌ ነበር መግባት የነበረብኝ። ተሳስቼ ነው። ብለጥፈው ኖሮ እናንተ አሁን እየገባችሁ ታደርጉት ነበረ። ግን ግድ የለም፣ ታማኝ ሁኑና እኔ ልክ አሁን ይህንን እንደጨረስኩኝ ለጥፈዋለሁ። Already ready ነው። ስለዚህ እንዳገኛችሁት share አድርጉልኝ። እስቲ መልስ ካላቸው ይድረስ፣ መልስ ካላቸው ይድረስ። ያው መቼም እንዳፈርን ነው ያለነው፣ እንደተሸማቀቅን ያለነው። አንዱ ባለፈው ቀን መድረኩ ላይ እስክታ ሲያስመታ ነበር። አሁን አንድ ቅርብ ጊዜ በሱ ቪዲዮ ሰራለሁ ስል ነው አሁን ይሄኛው ደግሞ የመጣው። ይሄኛው ደግሞ የመጣብን ጉዱ አሁን ይሄኛው በዛ ነው። እኛ እኮ በጣም እኮ ግራ ገባን እኮ ግራ፣ ምን እንደሚሻለንም እኔ አላቅም። ያው የዚህ ሰውዬ የእነዚህ ሰዎች ጠበቃ ሆነው ቤቱን ሲያምሱ የነበሩት ያው ሄደው እዛኛው ቤት ሆነው ደግሞ በእነሱ እየሰደቡን እንዳለ የታወቀ ነው። ያው ታውቃላችሁ፣ አንድ ሰው አለ ከኔ ጋር በዘመኑ ተስማምቶ ማያውቅ በእነሱ የተነሳ ማለት ነው። እኔ ሌባን ስለማልደግፍ ማለት ነው። ወንበዴን ስለማልደግፍ ማለት ነው። ይሄ በመንፈስ ቅዱስ ስም የሚደረግ ማጭበርበርን አልቀበልም እኔ። እና የእነሱን እንዳነካብን የነቢያት አንተ ነቢያት አጥፊ ነህ የሚለኝ የነበረ አንድ፣ የነቢያት አጥፊ ነህ የሚል የነበረ አንድ ዛሬ ደግሞ እዛ ገባና ተጠመቀና መልሶ እነሱን አሁን ይህን ሰውዬ እኛ በዘመናችን እየተቃወመን ያለ ነው። እነ የጩፋን በዘመናችን እየተቃወመን ያለናቸውን ሰዎች በእነሱ እኛን መውጊያ አድርገዋል። አሁን እዛ ገብቶ ማለት ነው ተጠመቅኩ ብሎ፣ ተጠመቅኩ ብሎ። ስለዚህ የኢትዮጵያ የወንጌል አማኞች፣ አረ ከናንዬ ምን ማን ነው ትለኛለህ? አንድ ደረሰ ላቀው የሚባል አንድ ነብይ ነኝ ብሎ የሚያጭበረብር ወንበዴ በዓለም ሚዲያ ላይ ዘይት አልሸጥኩም ሲል ሰውየው ዘይት ገዝቶ መጥቶ ከራሱ ጋር ሄዶ እንትን አጽፎ እንደዚህ ይዞ የሚገቡት አለ አይደለ? ደግሞ እኮ ተጽፎላቸው ነው የሚገቡት። መጀመሪያ ያዙ የሚባሉት እኮ ለእሱ information መስጫ ነው ያዙ የሚባሉት። እና እሷ ምንም የሌላት ሴትዮ ይዘው ሄደው እንደዚህ አድርገው አውቀው ከዛ ዘይቱን ገዝተው እንትኑን ገዝተው ደግሞ ጥያቄ ሲጠይቀው አይ አላረኩም ይላል። ደግሞ የለም እኛ ጋር ጸጋ አይሸጥም ይላል። ውይ በኢየሱስ ስም እንዴት አይነት እኮ ጨካኞች ክፉዎች እንደሆኑ፣ በጣም እኮ ክፉዎች ናቸው። ጌታ ምስክሬ። እኔ እንዴት ሰው የወንጌል ማለት አንደኛ ያው እኛም ለነገሩ በጣም ችግር አለብን። አሁን እዚህ ሰውዬ ጋር እኮ የሚሄዱ ሰዎች አሉ። ከዚህ በኋላ ይህንን እያዩ የሚሄዱ ሰዎች ሁሉ አሉ። እኔ ምን እንደሚጠቀሙ ባላቅም እኔ ወንጌልን እኮ እኔ እኮ ይህንን መዳን ያገኘሁት፣ ይህንን እውነት ያገኘሁት እኮ ክርስቶስ ኢየሱስ የከፈለው ዋጋ ስለገባኝ በዛ መንገድ ደግሞ ድነቴ ስለተገኘ ነው። እንዴ እኔ ድነቴ በቃ እኮ መለየት እኮ ነው። ከዚህ አይነት እኮ በቃ መለየት ነው የሚያስፈልገው። እንዴት ሰው በህይወቱ ይጫወታል? ነውርስ አይደለም እንዴ? በጣም እኮ፣ በጣም እኮ እግዚአብሔር ይገስጻቸው። በእውነት በጣም እኮ ክፉዎች ናቸው። አዎ በቃ ተሰግስገው እኮ ነው። በቃ ማለት really really ከዛ ቤት ከሆነ ቦታ እኮ ይዞ የመጡት እኮ ነው። ይሄኔ ወይኔ ካዳሚ ነበረ ወይ ጠንቋይ ነበረ። ከዛ እንትኑን ቀየረ፣ እንትኑን እዚህ ላይ አሰረ ምናምን፣ በቃ chain ኑን ምናምን አደረገ። ቢዝነስ ማለት ቢዝነስ በቃ የ business mind፣ የወንጌል mind የላቸውም፣ የላቸውም። የወንጌል አእምሮ የላቸውም። ልንገራችሁ እኔ ወንጌል ዋጋ የሚያስከፍል ነው። ወንጌል ስራህን ትተህ ወገኖቼ፣ ኧረ ጌታ ይግባን፣ ኧረ ጌታ ይግባን። ምድረ ሌባ፣ የሌባ እኮ መጠራቀሚያ ሆነናል እኛ እኮ ወንበዴ፣ ምድረ ወንበዴ። Council ኡ ምንድን ነው የሚሰራው ነው? ወንድም ሚኪ የወንድምነት አይቻለሁ፣ ተባረክልኝ። አንተ ትንሽ አንደኛው side ላይ ቅርበት እንዳለ አውቃለሁ።
ምንድን ነው የሚሰሩት? እንደው እባክህ ብታጣራልኝ። ምንድን ነው እያደረጉ ያሉት? ማለት እነሱ ይህንን ስራቸው መስራት ስላልቻሉ ይኸው ለዓለማዊ ሚዲያ አልፎ ተሰጡ። እነሱ ስራቸው መስራት ስላልቻሉ ለዓለማዊ ሚዲያ፣ የዓለም ሚዲያ ያዛቸው። ማፈሪያዎች፣ በእውነት ማፈሪያዎች። ደረሰ ላቀው የምትባል ማፈሪያ አይነ በቃ አሳፈርከን። እግዚአብሔር ይገስጽ። እኔ ምንም አልልም። በቃ እንደዚህ የእግዚአብሔር ቃል እንደዚህ ገሰጹ ስለሚል እግዚአብሔር ይገስጽ ብዬ ነው እኔ የምተወው። ምንም አልልም። እንደዚህ እንዳሳፍራችሁ እግዚአብሔር ያሳፍራችሁ። በቃ እኔ ምንም አልልም። ስለዚህ share አድርጉልኝ። አሁን እኔ ስወጣ ጨርሳለሁኝ። አሁን ጨርሳለሁኝ። ደክሞኛል። ስራም ነበርኩኝ፣ ከዛም አገልግሎት ነበረኝ።